ብሎክ አያውቅም። ይህ በቃ የሚገርም ሳቢ የያዘ ሰው የሚያጋጥመኝ ነው የሚመስለኝ። እንደዚህ ሹሉካ ማለት ነው። ዛሬ መቀሴን የምሰራበት ቀን ነው። እንዲህ አገባ።
ኧረ በስመ አብ። እንደዚህ አይነት ነገር እኔ እንደዚህ አይነት ነገር አልፈልግም። እሺ እንደዚህ
ምን በስመ አብ ቤተክርስቲያን ነው እንዳለ ነው። እኔ እኮ just የሚያጋጥመኝ እኮ ነው እየነገርኩህ ያለሁት። ምን አለ ብትረዳ ስንት ይዛል እስኪ አንተ ራሱ
እንዴ አንተ ረፍ እንጂ አንተ ምን ስነ ስርዓት ያስፈልጋል።
አታየኝም? እኔ ከላይ እስከታች ብድግ የትፏ ሽክ ብዬ ከየት ነው የመጣው? ያወርድልሃል። ስራ ነው ስራ ነው።
የቤተሰብ ስርቆት አቁም አልተባልክም እንዴ አንተ? እጅ እንደ እጅ ትሰነዝራለህ እንዴ አንተ? እንዴ በቃ የቤተሰብ ይብቃ። ተው። ፈረንጁ ማለት ባርች ባርች ነው።
ምትኩ ምትኩ
አዎ ባርች ነው። አይ ምትኩ አይደለም አንተ ባርች ነህ።
ያልተገረዘው እንዳለላ ተገርዣለሁ ስትል ያልተገረዘው እንዳለ ምን አሁን እስቲ ያጋጥመኛል አይደል እያልኩ ያሉት የሆነ የምሰራው መቀስ እንዲሁ ይታየኛል። ደስ ደስ ደስታ የምትካፈል ምን ችግር አለው?
ይኸውልህ አንድ ነገር ልንገርህ፣ ይኸውልህ ሌብነት እንኳን ለአንተ ለነጩ ለእኛም አልጠቀመ ነው።
እስቲ ከሌብነት ውጭ እንደዚህ የሚያዘንጥ ስራ ምን አለ? እስቲ ምከረኝ። ምን አንተ የለበስከውን ራሱ አታይም? ምን አሁን እስቲ እኔ አታይም?
ምንድን
Brand በ brand አዲዳስ ትላለህ፣ ፑማ፣ ናይክ ያሉትን ገና አስቆጥራለሁ ገብቼ።
ይህ ነው እኮ የተደረገ ነው። ፈረንጁ ይኸውልሽ አንቺ ቅሊንጦን አልጠገብሻትም እንጂ እንደኔ እንደዚህ አትሄጂም። እሺ
ቂሊንጦንማ ፋዙካ ይቶታል እኮ ፋዙካ ይቶታል። አንተም አይተዋል።
አወራክ፣ ኧረ አወራክ፣ በጣም አወራክ።
አንተም ያየው ነው የሚመስለው ግን አወራር
እንዳቤሉና እንደተባሉ ማለት ነው። 7 ቀን እስኪጣራ እማዬ ዋስትና ምናምን እየተባለ ማለት ነው። እስኪጣራ የሚባል ነገር ታውቂያለሽ? ይኸውልሽ ገብተሽ ቀምሰሽ ምናምን መውጣት አለብሽ። የት ሶስተኛ ካልሆነ ደግሞ ቅሊንጦ ካልሆነ ደግሞ አምስተኛ። አንተ ስለ ሌብነት እኔን ትሰብካለህ? ከኛ በላይ ሌባ ማን?
አይቺ ቆዳ 2 ዓመት ይቺን ስራ ሰርቻለሁ። አንተ የምትለውን ቦታ አንድ ቀን አውቄውም አላውቅም አይቼውም። አንዱም አሁን አንተ ራሱ ስትል ነው የሰማሁት። አንተ ምን ዝም ብለህ ስራውን ሳትሰራ ምናምን ነገር 10 ዓመት ምናምን ትላለህ። ስለ ሌብነት ብታውቅ ኖሮም 10 ጊዜ አትታሰርም ነበር። እሱንም ያህል ገዛሁትን ጠይቀኝ። ከላይ እስከታች ፏ ብዬ እልሃለሁ። አንተ ቆይ እኔ ይኸውልህ የማሳበድ እንጂ የማበድ ልምድ የለኝም። በቃ አሁን ይኸው ባፌን ድብልቅ ስልበት አቤት አቤት በቃ ይኸው ፈታ ነው ትፍታ ነው ምንም በስመ አብ በእብደት ላይ እብደት አቤት አቤት በቃ ይኸው እ እ ልውጣ ነው ልውጣ ነው።
ቆይ ማን ያበደው?
ይሄ ደግሞ እኔ አሁን አበደ የሚል ቃል ወጣኝ።
እና ታዲያ ምንድን ነው ቃል የወጣ ታዲያ?
ይህ ሰውዬ ወደ እብደት እየሄደ ነው።
ሊሄድ ነው ቻው ምናምን ሳይል ነው እንዴ የሚሄደው?
ምን ሆነ ነው? ያማል አንተ።
ማን ያመመው? ያመኛል እንዴ?
ምትኩ ከጠዋት ጀምሮ የሚያወራው ስለ እብደት ነው፣ ስለ መወፈፍ ነው። እኔ ይሄ
እብድ መስሎ ለመስረቅ የሆነ ልምምድ ላይ እንዳይሆን ብቻ።
አይ እኔ እንኳን እንደሱ አይመስልም።
እሺ እና ታዲያ ምን ነው የሚመስለው?
ሐሺሽ የሚጠቀም ሰው ምኑ ይታመናል?
ሐሺሽ ባትልም ራሱ አሁን ልጅ ምኑ ይታመናል?
አንተ በጣም ነው እኮ የተለዋወጠው። አይገርምህም? ሌላ ሰው ነው የመሰለኝ። በስመ አብ።
ያቺ አረብ ሀገሯ ልጅ እኮ ካስደነገጠችው በኋላ እኮ የሆነ ቆዳውም ቆሌም ነው እኮ የተገፈፈው።
የእነሱ ግፍማ ገና ይጫወትበታል። ገና ታየኛለህ።
ቁሙ ብቻ አይደለም በእናትህ አንተ ተኝቶማ አይቀርለት፣ ተኝቶማ አይቀርለት።
ምን ታየኛላችሁ? እንዳታየኝሽ።
ይኸው አሁን ሰማክ? አየው
ኧረ ኧረ እኔ አሁን ሳምንት ትለኛለህ። ኧረ መቼም አላምንም፣ መቼም አላምንም።
እንዴ! ለምንድን ነው የሚታመነው?
ኧረ እንዴ አትቀልዳለህ እንዴ አንተ? ምትኩ ያሳብዳል እንጂ መቼም አያብድም።
ይህ ልጅ እንዴት አያብድም እንዴ?
ተመልከተው እስኪ ሰው እንደዚህ ዘንጦ ያብዳል?
መዘነጥና ማበድ አይገናኝም እንዴ!
እንዴት አይገናኝም?
ሙሉ ልብስ ከነ ከረባቱ ከነ ነጭ ሰፌዱ እንደዚህ እንደዚህ ገጭ አድርጎ ስታየው ግን እብድ ይመስላል አይመስልም? እኔ እኮ ግራ ግብት የሚለኝ
እሱማ ብዙ ዓመት እንዳለው ነው። እንዴ በዚህ አይነት እኮ ብዙ ደንበኞች አሉት ማለት ነው።
እያሾፍክ ነው።
ኧረ እኔ ለምን አሾፋለሁ? እኔ ምትኩ ትኩስ እብድ ነው ብዬ እኮ ነው።
ዛሬ ዘጭ ያለ መላ ነው ያዝኩት። እንኳን የተዘጋ ፓኬት ማለት ነው አፉን የከፈተ ፓኬት እንኳን ባገኝ እዘሏለሁ እንጂ አልወርኩም። ቆይ የት ሆኖ ነው? ለምን ከቻትልም? ለምን ዛሬ ሰው አላደረገም? እስቲ ቆይ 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 መልሼ መልሼ እደውላለሁ። አረ ጀለሴ ምንድን ነው ፈረንጅ በሆን ኖሮ ስታስበው እስቲ እንደ ፋርማሲ እባብ ዘልዬ ይጠመጠምብህ ነበር።
እስከ ዛሬ ባልተኛ ምን ሆን ነበር?
ያው እያማረ ትቀር ነበረ። ሌላ ምን?
ምን ቀረን ነበር? ማበዴ እንደው አይቀርም እኮ፣ ማበዴ አይቀርም። ይቀራል እንዴ ማበዴ?
አንተ ልጅ ከዚህ በፊት አብደህ ነበር?
አብጄ ነበር እንዴ?
አዎ አብደህ ነበር። ወደዛ ማንንም ዝም ብሎ አንተ ረፍ።
ኧረ እኔ አላበድኩም።
እንዴ ልክ ነህ፣ አብደህ ነበር እንጂ ይኸው እኮ እያየሁ አይደል?
ኧረ ተው ጋሼ፣ እንደዚህ ተው፣ ቤተሰብ የለውም ብለህ አታንገላታኝ።
ኧረ
እንደዚህ
አንተ እንዴት አባ እንደዚህ ልትለኝ ቻልክ? እኔ አባት አይደለሁም ማለት ነው? አንተ ውሻ ከምን እስከ ምን አስተካክዬ አስቀምጬ እኔ አባት አይደለሁም? አባቴ የወለደ ያላደረገውን ያደረኩልሃል። ግድ የለም።
እንዲህ ይሄ ልጅ በአንዴ ከትኩስ እብድነት ወደ ነባር እብድነት እየተቀየረ ነው። እኔ ምንም አላማረኝም። እንዲህ
ተከታተለው አንተ ልጅ ይኸውልህ ደግሞ ያስቃል። ግን ስፖርት ይሰራል አሁን።
እድለኛ ነው። ጥሩ ሴጣን የያዘው፣ ጥሩ ሴጣን የያዘው ደስ ይላል። ስፖርት እንደዚህ
አንተ ደግሞ የምን አባት እድለኛ ነው
አትሌት ሴጣን የያዘው ብዬ ነው።
እና መሮጡ ነው እድለኝነት። ይኸውልህ አሁን መገልፈጡንና ወሬውን ትተህ ምን ማድረግ አለብን ነው። ወይኔ ወይኔ ወይኔ፣ ወዴት ገባ? የለም እኮ ጅምት የለም። ኧረ በስመ አብ እውነት ነው። አሹም ሴጣን ነው እሱ። እኔ አላውቅም ምን ማድረግ እንደሚቻል የሰው ልጅ ምን። እኔ እኮ አሁን እልፍ ሲል አይቼው በአንዴ ስልፍ እልም እኔ የለሁበትም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ። አንተ እባክህ ተወኝ። አንተም ያው ነህ እኮ አንተስ ምን ይሻላል? እኔ ቆይ ጓደኛው አንተ እያለ እንደሱ ራቁቱን ራቁቱን እንዲህ መለመላውን አደባባይ ይውጣ እ ቆይ እሺ ቢመጣስ ተመልሶ ይውጣ እ ና ውጣ ወደዛ። አይ ደጋገምከው። እናቴ እሱማ እብድን የማይፈራ እብድ ነው እንዴ! እኮ የጭንቅላት ስህተት ወደው አይደል? በል አሁን ሂድ ሂድልኝ። አይኔ ይውጣ። ምን አይነቱ አድርቅ ነው የራሱ ባካችሁ።
ማናት? ኧረ እኔ ምትኩ ነህ? ሻወር ወስጄ ሻወር ወስጄ
አንተ የምትኩ ድምፅ ነው። አንተ ይሄ ልጅ ምን ሆነ? ወልድ መንፈስ ቅዱስ ቤት በኩል ተሰልቦ ገባ።
ሳይ ያልተገረዘው እንዴ ምን ቅድም ምንም አስታውሰው ነገር የለም።
ከሴጣን ጋር።
አረ ምንም አለበት።
ቆይ እንዴት አወቅህ?
አይሰማህም እንዴ? ተስማምተው እያው
እስቲ አሁን ይሄን ወሬ ተውና ምን እናድርግሽ?
ምን ማድረግ ይቻላል? ምንም ማድረግ አይቻልም። ምንም ማድረግ አይቻልም።
እና ዝም ብለን እንየው፣ ዝም ብለን እንደዚህ ሲሆን እንየው። ዝጋው በሩን እሺ። አሁን ለሁሉም
መቼ አየነው? አላየነውም እኮ።
አንተ አሁን አየሁት እያልከኝ አይደል እንዴ? እንግዲህ አንተ ጓደኛ ነህ፣ ወንድሙ ነህ እንጂ እንደምንም ብለን እንያዘውና ጸበል እንውሰደው።
አዎ
በቃ አውጣው አውጣው አውጣው፣ እኔ አለሁ እዚህ።
እንዴ ጋሽ እንዴት ሆኖ እኛ ይዘነው እሱን ጸበል እኛ እኔ አልበቃውም።
አዎ አዎ፣ አንተ አትበቃውም እንዴ? እንኳን
ጉድ ሆንኩኝ። ኧረ ጉድ ተሰራ። ወይኔ ጉድ! ብር ምን ብሬን ብቻ ምን ያልቀረ ነገር አለ እንዴ? እኔ ሌባ ጨብጦ እንደዚህ ይሰቀኝ። የምን ብሬን ብቻ ምን የቀረ ነገር አለ እንዴ? ኧረ ው ልበል እንዴ? ው ብልማ ብልስ እኔ ሌባ ጨብጦ ይብላኝ። እኔ ምትኩል
ግድ ነው። ይኸውልህ የከፋ ነገር ላይ ደርሶ ዝም ብሎ እንደዚህ እየተበላሸ ከሚሄድብን እንዴ እኔ ሰው ራሱ እንደሆነ እኔስ ምን ይለኛል?
ወንዴ ባለሁለት እሺ፣ ቆይ እብድ የሚያዘው እንዴት ነው? እሺ እንዴት
እንደዚህ እንደዚህ ትይዘዋለህ፣ እንደዚህ እጁንም ትይዘውና ታመጣዋለህ። በቃ አምጣ፣ ወደዚህ አምጣ፣ እኔ ይዝልሃለሁ።
ግን ምን ብሎ የሚሆን እንደዚህ ራቆቴን ስገባ መቼስ የፋፋ ሳበደው ነው እንጂ የሚሉት እንዴት ይረዱኛል? እውነቱንማ ማወቅ አለባቸው። ተበልቼ እንደሆነ እውነቱን ማወቅ አለባቸው።
እንዴ አባቴ ተበላው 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 ተበላው።
በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው?
ይሄስ አሁን ይሆንልኛል ብሎ ነው ጭልፊቶች ቤት ገባና ተታለለ። አንተስ እንደዚህ ብታደርግ ምን ይሆናል?
አንተን ማመን ቀብሮ ነው አለ ጋሽ አይደለ ጋሽ?
ቅበረኛ ሳይሰሳሩ ዝም ብዬ አንድ ኪስ ውስጥ እየገባሁ አሁን ራሱ
እኔም ጋር ዞር በል።